السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ለእናንተ ሁልጊዜም ይጠቅማችኋል የምለውን ነገር አቀርባለሁ ማለት ነው። Like እያረጋችሁ ቪዲዮውን ጀምሩልኝ ሀባይቦች። እና እንግዲህ ዛሬ ያው ኢትዮጵያ እንደመሆን የመጣን የታዘብኩትን ነገር ብዙዎቹ እንግዲህ ታውቃላችሁ፣ እኛ በአረብ ሀገር ስንሰራ እንደ ቀላል የምንታይበት ነገር አለና በተለይ እንደዚህ ገንዘብ ለቤተሰብ አስቀምጡልን፣ ይቀመጥልን ወይ የሆነ ነገር ይገዛልን እያልን በምንሰጠው ገንዘብ ራሳችንን እንደምንጎዳ ብዙዎቹ ታውቃላችሁ። በጣም ነው ራሳችንን የምንጎዳው ማለት ነው ሀባይቦች። እና ገንዘብ አስቀምጡልን እያልን በምናስቀምጠው ገንዘብ ራሳችንም ተጎድተን ቤተሰብም ጋር ተጣልተን ገንዘቡ ሲጠፋ ማለት ነው ቤተሰብ ጋር ያው መቋረጥ ነው። መቼም አስቀምጭልኝ ያልኳትን ነገር እናቴ ያ ነገር ጠፍቶ ታገኘው እናደዳለሁኝ አስባለሁ በጣም ማለት ነው። እና ይሄንን ነገር ግን ብዙዎቹን እናውቃለን፣ እማናውቃለን። ገንዘቡ ተልኮ የተቀመጠልን የሚመስለን ብዙዎች አለን ማለት ነው። ገንዘቡ ግን እዛ ሆነን ልከ ነው እዚህ ገንዘቡ የሌለ፣ እኛ ግን አናውቅም። እና አሁን ለታ በሆነ እናቷ እየነገረችኝ የሆነች እህት የእኔ ዘመዴ ናት፣ አረብ ሀገር ነው ያለችው። እና ብር እንግዲህ ለወንድሟ ልካ እናትም አለች፣ ሁላቸውም ቤተሰብ አሉና ገንዘቡ እንዴት ተቀመጠ ነው የምታውቀው ማለት ነው አባይቦች። እና ገንዘቡ ግን እሷ እንዴት ተቀመጠ እያወቀች ገንዘቡ ግን የለም እዚህ ገባችሁ? ገንዘቡ የለም። ይታመማል፣ ያነሳሉ፣ ይቸግራቸዋል፣ ያነሳሉ። ባጃጅ ይሰበራል፣ ይናጋል፣ ያነሳሉ። ገባችኋ? ሰው ይታመማል፣ ሐኪም ቤት ይዘው ይሄዳሉ፣ ያንን ገንዘብ ማለት ነው። ወንድሟ ባጃጅ እንትን ይልበታል፣ ይበላሽበታል። እናቴ ተዛ ተብር አውጭና ስጭኝ፣ አውጭና ስጭኝ አስገባላታለሁኝ። አሁን 2 ቀን 3 ቀን ተጫንኩኔ እሰራዋለሁኝ፣ አስገባላታለሁኝ፣ ስጭኝ እያለ ገንዘቡ አልቋል ማለት ነው። እና እንደዋራች ተሆነ ልጄ እኮ በአሁኑ ሰዓት ብመጣ ታብዳለች፣ ልጄ እኮ አብዳ ጨርቋን ትቀዳለች ስለ ገንዘቧ ነው ያለችኝ እናቷ ማለት ነው። በጣም ነው ያዘንኩት ማለት ነው ሀባይቦቼና ወላሂ ጥሩ አይደለም። ለራሳችን እንሰብ፣ ለራሳችን እንኳን እንሰብ። እስኪ ሌላውን እኔ እንጃ ወደ ጎን እያደረግን ምክር በጣም ብዙ ሰው እንመክራለን ሁላችንም ማለት ነው። ግን አሁን ራሱ የማይማሩ አሉ። አንድን ነገር ምንድነው ለሰው ብለህ ስትሰማ ለራስህም ብለህ ስማ የሚባል ነገር አለ። እና ብዙዎች አሁን በአረብ ሀገር እዛው እየደገሙ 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 አሉ እየሰሩ ማለት ነው። እዚህ ግን ወንድሞቿን በባህር ይሄዳሉ፣ ታነሳለች። ወደ ዱባይ አሁን ላይ ታውቃላችሁ፣ ወደ ዱባይ በ company እንወስዳለን እያሉ ለዛ ታነሳለች። ይሰጣል ብሩ፣ ገንዘቡ ይዘጋጅልሻል፣ ይገባልሻል፣ ሰርተን እናስገባላታለን ይላሉ እነ ወንድም ማለት ነው። እነ ወንድም የእህታቸው ገንዘብ የራሳቸው መስሏቸው ነው ቁጭ የሚሉት ማለት ነው። ሚስት የሚኖረው ሚስት የማይኖረው የእህቱ ገንዘብ የኔ ነው ብሎ ነው የሚያስበው ማለት ነው ሀባይቦቼ። እና ምን አይነት ሀሳብ እኔ ምን ግን ዩቱብ፣ ቲክቶክ፣ በዚህ ነገር ፌስቡክ ሰው እኮ እንደመከረ ነው የሚሄደው። ገንዘባችሁን አትላኩ፣ ገንዘባችሁን በቤተሰብ አታስቀምጡ፣ ገንዘባችሁን አንዴ አታርጉ እየተባለ ብዙ ሰው ሚዲያ ላይ ይወራል። በፊት በፊት ወንድ ይበላብን ነበር። አሁን ወንድ ይበላብኝ ልኬለት ከዲያኝ የሚባለው በትንሹ ነው የሆነው። አሁን የመዳም ቅመሞች እየቀኑ ነው። ምንድን ነው ይቅርታ፣ ነፍስ እያወቁ ነው ማለት ነው። አሁን ግን ነፍስ አላወቀው በቤተሰብ ገንዘብ ማስቀመጥ፣ በቤተሰብ ገንዘብ አስቀምጠሽ ተሆነ በጣም አስቸጋሪ ነው። በጣም ማለት ነው። እህቶች ተካሳችሁ አታመጡት ገንዘቡን። ወንድምሽን አትከሽው፣ እናትሽን አትከሻት። ብትከሻትም አታገኘውም፣ ብትከሽውም አታገኘውም። ገንዘቡ ጠፍቷል። ኢትዮጵያ ላይ ሰርተሽ አታገኘውም። ሰርቶ የሚገኘው የሆነ ነገር የሆነ ወይ ድርጅት ሱቅ የሆነ ነገር ታለች ሰርተሽ ታገኝ ትችያለሽ። በተለይ እንደዚህ ባጃጅ ምናምን የሚይዙ ወንድሞች በጣም አስቸጋሪ ናቸው አሁን ላይ ማለት ነው። በቃ ተተበላሸ እንትኑን የሚሰራበት ብር በጣም ውድ ነው። ስለዚህ አረብ ሀገር ያላችሁ እህቶቻችን የሰው ጎጆ አኗኗሪ፣ የሰው አኗኗሪ ናችሁ። ይህን ማወቅ አለባችሁ። ተማሩ፣ እውቀት ይኑሯችሁ። ገንዘባችሁ መኖሩን ጠይቁ። በቃ አለ ወይ ገንዘብ ያለ ወይ ወቱን ያህል አለ፣ በቃ ማወቅ አለባችሁ። ብዙ አመቱ ናቸው ምንም የማይጠይቁ፣ ገንዘባቸው በወት እንዲወደቀ ምናምን የማይጠይቁ አሉ። እውነት ተስፋ የቆረጡ ማለት ነው። ሰው በገንዘቡ ተስፋ ይቆርጣል። ገንዘብ አለማኖር ነው ተስፋ የሚያስቆርጠው። ገባችሁ? ገንዘብ ሳይኖራችሁ ሲቀር ተስፋ ትቆርጣላችሁ። ስለዚህ ገንዘባችሁን አልወጉ አታድርጉ። ለቤተሰብ ገንዘብ ተምታስቀምጡ ሲፈልጉ ተዘመድ ከሌ ይሻላል ወይም እህቴ ትሻላለች። እህትሽ ራሱ ባልታላት ከባድ ነው። አንሹና እንበደረውና እንስራበት ነው የሚለው። በእህትሽ ራሱ ብታስገቢ አላነሳም ትትል ያንቺን ገንዘብ አይ እህቴ እኮ እየለፋች ነው፣ የእሷን ገንዘብ አንስቼ እኔ ለስራ አላደርግም ብትል ባሏ ጋር ትፋታለች። ባሏ ይፈታታል። እዚሁ እያየናቸው አይደለም። ስለዚህ ባል ያላት እህትሽ ራሱ ገንዘብ ብታስቀምጭባት አይበቃም፣ ጥሩ አይደለም። ትልቁ ነገር በራሳችሁ ገንዘባችሁን በራሳችሁ account ብታደርጉት ትልቅ ነገር ነው። ኢትዮጵያ ብሩን ተላካችሁት እንደ ጠፋ ቁጠሩት። ኢትዮጵያ ብር አለ ብላችሁ አትጠራጠሩ። እህቶቼ እባካችሁ ነፍስ ወቁ። ወላሂ ነው የምላችሁ ማለት ነው። እዚህ እኮ ሁሉም ሰው እየኖረ እናንተ ናችሁ እዛ እንደ ሻማ የምትቀልጡት ማለት ነው። እንደ ሻማ እየቀለጣችሁ ያላችሁ እናንተ ናችሁ። ስልካችሁ በ alarm በ alarm እየተነሳችሁ፣ እዚህ ያለ ሰው እኮ alarm አያውቀውም። የተቀመጠበትን ቦታ እስከፈለገ ድረስ ተቀምጦ ነው የሚነሳው። እንደ አንቺ 10 ጊዜ አትጠራም። እውነቴ ነው የምላችሁ። 10 ጊዜ እኮ መዳሞች ይጠራሉ ስትሏቸው እንዴ ምን ችግር አለው እነሳለሁ ነው የምትለው እዚህ ያለ ሴት ማለት ነው። ምንም አይመስላቸውም። ስለዚህ አንቺ ያ አንድ ቀን የ alarm ያልተኛሽ እህቴ ገንዘብሽን በቤተሰብ እያስቀመጥሽ አትበይ። አስፈላጊ ታልሆነ account ተለለሽ እዛው ደብቀሽ አስቀምጪ። በትራስሽ፣ በፍራሽሽ፣ በብዙ ነገሮች በሞዴስ እንደሚቀመጥ ታውቃላችሁ። ሞዴስ ውስጥ እየገባ ኪሱን ቀዳችሁ ሞዴስ ውስጥ እንደሚያስቀምጡ ታውቃላችሁ፣ ብራቸውን ማለት ነው። እንደዛ ፌስታል ውስጥ ማስገባት ይቻላል። ገንዘባችሁን ደብቆ ያዙ። ስትመጡ በእጃችሁ ሳይሆን የምትይዙት ልካችሁ በባንክ ልካችሁ መምጣት ያለባችሁ። በነገራችን ላይ በዚህ ላይ ቪዲዮ ሰርቻለሁ። ወደ ኢትዮጵያ ስትመጡ አትያዙ ብር በእጃችሁ፣ ብዙ ብር ባትይዙ ጥሩ ነው። ለምን ምንዛሬው ስትመጡ ቅናሽ ነው። እንደዛኛው አይሆንም። በዛ በሐዋላ እንደምንልከው አይመነዘርም እዚህ። እና እባካችሁን ገንዘባችሁ ኢትዮጵያ ትመጡ ብዙ የሚጨልሉ አሉ። ገበያ ብትሄዱ የሳልባጅ ተራ ከአረብ ሀገር የመጣ ልብስ ነው ያለው፣ የእህቶቻችን ማለት ነው። እየሸጡ ልብሳቸውን እየሸጡ ተዛ ይዘው የመጡትን። ቤታችሁን ጠንክራችሁ ስሩ። ካላችሁ ቤት ትልቅ ነገር ነው። አንድ class ቤት ኩሽና የምታህል እዛሽ ገብተሽ ትቀመጫለሽ። እውነቴን ነው። ተዛ መጥተሽ ራሱ ቤተሰብ ጋር ልቀመጥ ብትይ ጸባይሽ አይጋጠምም። ልክ ድሮ ትተሻቸው እንዲሄድሻቸው አይመስሉሽም። ሌላ ነገር ነው። በቃ ቅንጭላትሽ ሁሉ የሚያስበው ሌላ ነው የሚሆነው። ስለዚህ በዛን ሰዓት ስትበሳጩ የሆነ ነገር ስትሆኑ ገንዘባችሁ ትልቅ ነገር ነው፣ ያጥናናችኋል ማለት ነው። ገንዘብ ያዙ። በተለይ ትዳር የሌላችሁ፣ ትዳርስ ያላችሁ መቼም ወይ ይደረሳል። ትዳር ያለ ቤተሰብ እንትን አይልም፣ ያው በባል ነው የሚሆነው። ባል ጋር ተመክራችሁ ገንዘቤን አታጥፋ፣ አንተም ይሄን ያዝ ተመካክራችሁ። ትዳር ያላችሁን ደግሞ ትዳርም በገንዘብ አታጥፉ። ትዳር በገንዘብ አይቀየርም። ገባችኋ? አግባብ አለው፣ ሁሉም ነገር አግባብ አለው። እዚህ ሆኖ እያጠፋ ተሆነ አስቸጋሪ ነው። ግን ደግሞ እንዳይቸገር አርጉ። አገራችሁ ትገቡ ባላችሁ ተቸግሮ በቃ ያ ነገር ደስ አይልም። ልጆቻችሁ እዛ ሆናችሁ ልጆቻችሁ እዚህ መቸገር የለባችሁም። ባሎቻችሁ የሚያነሱት ላጥተው የሽንኩርት መግዣ የሚያጡ አሉ። አገራችን በጣም ወጪ አለ። በከተማም ብንቀመጥ በጣም የመብራት አለ፣ የቆጣሪ፣ የውሃ አለ፣ ጎረቤት ጋር መተዳደር አለ፣ የእድር አለ፣ የሞት አለ፣ የሰርግ አለ። በጣም በብዙ ነገሮች ነው። እንደ ድሮ አይደለም። ትንሽ ትንሽ ብር ራሱ የሚሰጠው በብዙ ነው። ግን በዛን ሰዓት ባሎቻችሁ ጋር ተስማምታችሁ መኖር አለባችሁ። በአግባቡ ላኩላቸው ባሎቻችሁን እንዲያጠፉት ነው እንዲያጠፉት።
ባልሽ ተሆነ የአንቺ ገንዘብ የሱም ነው፣ አብሮት ነው። ስለዚህ ገንዘባችሁን በአግባቡ ተጠቅማችሁ ተባሎቻችሁም ጋር ሳትጣሉ አድርጉ። እናቶቼ ገንዘባችሁን ያዙ። የሰው ኑሮ አኗኗሪ አትሆኑ። እዚህ ቤታቸውን እየሰሩ ወንድምሽ ቤቱን እየሰራ አንቺ እዛ ትቃጠያለሽ። እሱ ሚስቱን አግብቶ ወልዶ ይኖራል። እናትም አባትም እንደዛው ነው። እነሱ እናንተ እዛ ታላችሁ፣ እነሱ ሰላም ናቸው። ለምን ገንዘቡ ይላካላ፣ ሰላም ይኖራሉ። ገባችሁ? እናንተ ግን ስትመጡ ትጠላላችሁ። ይሄን ነገር ማሰብ አለባችሁ። የሰው አኗኗሪ አትሆኑ። የሰው ቤት ጎደሎ ሞይ አትሆኑ። የሰው ጎደሎ አትሙሉ። በቃ ሁልጊዜ በዛ ብቻ አትገኙ። ነገ ጧት እውነቴ ነው የምልሽ ጎደሎ ሞልታልኛለች እኮ የሚልሽ የለም። እዚህ ትመጪ ሁሉም ጣላት ነው የሚያደርግሽ ማለት ነው። ለምን የምትሰጪው ነገር አቆመ፣ ገንዘቡ ያቆማል። እናንተም ደግሞ እዚህ ትመጡ ገንዘብ የላችሁም። ለምን ደሞዝ፣ እኔ አሁን አንድ ብር የለኝም፣ ደሞዝ የለኝማ። ከየት ይመጣል ደሞዝ? አቁሜ ያለሁኝ። ከዛ እዚህ ስትመጡ ሁሉም ነገር ያቆማል። ስለዚህ እዚህ ትመጡ ገንዘባችሁን ሰው እንዲያረጋችሁ ገንዘባችሁን ደብቃችሁ የያዙ፣ ተቤተሰብ የሚሆን ተወንድም ተባለም ተማንኛውም ነገር። ሀባይቦቼ ሰላማችሁ ብዝት ይበልልኝ። Like ካላረጋችሁ like አድርጉ። Subscribe ያላረጋችሁም እንደዚሁ subscribe አድርጉኝ። ሰላማችሁ ብዝት ይበልልኝ። السلام عليكم ورحمة الله وبركاته።